ሰላም ሰላም ውድ የከበሮ ቲዩብ ተከታታዮች እንደምን አላችሁ? ዛሬም እንግዲህ አንድ በጣም ነፍስን ደስ የሚያሰኝ ቦታ ይዤ ተገኝቻለሁ። በአክብሮት እንድታዳምጡኝ በአክብሮት ከወዲሁ ጋበዝኩኝ። አብዛኞቹ መሃን የወለደበት፣ ከኤችአይቪ ፈውስን ያገኙበት፣ ዶክተሮች አትድኑም የተባሉትን በጥበቧ በእሷ የዳኑበት፣ በጸበል በእምነቷ ብዙዎች የተፈወሱበት አንድ ትልቅ ቦታ ይዤላችሁ መጥቻለሁ። አንጎለላ ሰሚነሽ ኪዳነ ምሕረት። አዎ፣ ይህንን ታላቅ ቦታ ታሪኩን ከመጀመራችሁ በፊት የደወል ምልክቷን በመጫን subscribe፣ share፣ like በማድረግ ቤተሰብ እንድትሆኑ ከወዲሁ እየጋበዝን subscribe እንድታደርጉ ከወዲሁ ጋበዝን። በንብ የምትጠበቀው አንጎለላ ሰሚነሽ ኪዳነ ምሕረት ገዳም ከደብረ ብርሃን ወደ ጅሩ በሚወስደው መንገድ 10 ኪሎ ሜትር ርቀት ላይ ትገኛለች። ገዳሟን የመሰረቱት አጼ ናኦድ የተባሉ መንፈሳዊና ስለ እግዚአብሔር ያደሩ ንጉሥ ናቸው። ገዳሟ የተገደመችው በ1487 ዓመተ ምህረት ሲሆን ዳግማዊ አጼ ምኒልክ ክርስትና የተነሱባት ጥንታዊቷ ገዳም ናት። አንጎለላ በሳህለ ሥላሴ ጊዜ የተመሰረተ ከተማ ነው። ከአንኮበር ቀጥሎ ሁለተኛው ከተማ ሲሆን የተመሰረተውም በ1820 ዓመተ ምህረት ገደማ ነው። የቦታው ስያሜ የአካባቢው ሰዎች እንደሚገልጹት አንጎ የምትባል ባላባት ይዞታ ነበረ። ባሏም ሎላ ይባል ነበር። በኋላ ንጉሱ ሳህለ ሥላሴ አንጎ እባክሽ ይህን ቦታ ስጭኝ፣ ሌላ ምትክ ልስጥሽ አሏት። እሷም ፈቃዷን ሰጠቻቸው። ሳህለ ሥላሴም በስማቸው ቦታውን አንጎለላ እንዳሉት ይገለጻል። አጼ ናኦድ በነገሱ በ11ኛው ዓመት እመቤታችን ቅድስት ኪዳነ ምሕረት በራእይ ተገልጣላቸው ነበር። ቤቷን አንጎለላ እንድሰራላት ስለጠየቀችው ከጎንደር መናገሻ ከተማቸው ተነስተው ከዚያው ጎንደር ከሚገኙ ገዳማት ውስጥ የኪዳነ ምሕረትን ታቦት ወደ አንጎለላ ከተማ አባ ዮሴፍ በተባሉ ታላቅ መናኝ አሸክመውና ሊቃውንትን አስከትለው ወደ ዋሻው ተጓዙ። ከቦታው ደርሰውም ቤተ ክርስቲያኗቷን አሳንጸዋታል። አጼ ናኦድ ባሳነጿት ገዳም በተደጋጋሚ በመገኘት በሱባኤና ምህላ በጾምና ጸሎት እየተጉ ለሀገራቸው ሰላም እንዲሆን ይጸልዩባት ነበር። ከአጼ ናኦድ በኋላ ከደብረ ብርሃን ሰላ ድንጋይ እየተባለ ከሚጠራው አካባቢ የተወለዱት የአጼ ምኒልክ አባት ሳህለ ሥላሴም በነገሱ ጊዜ የኪዳነ ምሕረት ፍቅሯን እርዳታዋን በመፈለግ ከመቅደሷ ላለመለየት ከሾላ ዛፍ አካባቢ ቤተ መንግስታቸውን ሰርተው ቆይተው በኋላም የንግስናቸውን ወንበር ወደ አንኮበር አዛውረው በዚያው አረፉም። በደብሯ የሚገኙ የሾላ ዛፍ በአጼ ምኒልክ ዘመን የተተከለ ሲሆን መብረቅን ለመከላከል ከግብፅ ያስመጡት ተክል ነው። ሾላው በአሁኑ ጊዜ ፍሬው ተለቅሞና ተወቅጦ ከቤተ መቅደሱ እምነት ጋር ተደባልቆ ስለሚሰጥ ከ300 በላይ ስውራን አባቶች ጸሎት እያረጉበትም ስለሆነ እጅጉን ፈዋሽ ሆኗል። ለዚህም ለበቁ አባቶች በራእይ ተገልጾላቸው ጸበሉ ፈልቋል። በጸበሉ አያሌ አይነ ስውራን አይናቸው በርቷል። ብዙ ሰው ከኤችአይቪ፣ ከካንሰር፣ ከጨጓራና ከተለያዩ የውስጥ ደዌ በሽታዎችና ከአጋንንት እስራት ተፈውሰውበታል። ጸበሉ ዳግማዊ ሸንኮራ እየተባለ የሚጠራ ሲሆን የተሰየመውም በቅዱስ ዮሐንስ ስም ነው። ብዙዎች በመረጃ እጥረት ምክንያት ኤችአይቪ፣ ካንሰርና መሰል በሽታዎች ተይዘው በሌላ በኩል በገንዘብ እጥረት ሳይሳካላቸው ወዲህ በጸበሉ ሳይፈወሱ ቀርተዋል። በሙሉ እምነት ወደ አንጎለላ ኪዳነ ምሕረት የሄደ ግን ጠይቆ ያልሆነለት የለም። መሃኖች ወልደዋል፣ አካለ ስንኩላኖች ተነስተዋል፣ አይነ ስውራኖችም እንዲሁ አይናቸው በርቶላቸው ብርሃንን ማየት ችለዋል። በገዳሙ የሚከናወኑ ስርዓቶች በመስቀል መታሸትና የማዕጠንት ሲሆን በአንጎለላ ሰሚነሽ ኪዳነ ምሕረት በመስቀል መታሸት የተጀመረው ከ100 ዓመት በፊት እንደሆነ በቤተ ክርስቲያኗ ያሉ ታሪካዊ መጻሕፍት ይጠቁማሉ። አጀማመሩ በጊዜው አንጎለላ ከባድ ቸነፈርና ወረርሽኝ ተነስቶ የሰውን ልጅ እንደ ቅጠል ሲያረግፈው ስውራን አበው ከየበዓታቸው ተሰባስበው በአንድነት ከትመው ሱባኤ ገብተው የመጣውን መቅሰፍት እንዲመልስላቸው ካሰሙት ለቅሶ ጋር ተያይዞ እንደሆነና ከእግዚአብሔር ምላሽ እንዳገኙ ድርሳናቶቻቸው በማያልቅ ቀለማቸው ይዘውታል። በዚህም መሰረት በሶስት ካህናት በስላሴ አምሳል ሶስት መስቀል ይዘው ሕዝቡን ሁሉ በመዳሰስና ቅብአ ቅዱስ በመቀባት እምነቱን በመስጠት እንዲሁም ዳቤ ንፍሮና የንፍሮ ውሃን በመስጠት ብዙ ሕዝብ እየተፈወሰም ይገኛል። ከንጉሠ ሳህለ ሥላሴ በመቀጠል የነገሰው አጼ ምኒልክ ክርስትና የተነሳው እዚሁ አንጎለላ ኪዳነ ምሕረት ነው። እንደሚታወቀው የአጼ ምኒልክ የወለዱት ከአንጎለላ ኪዳነ ምሕረት ገዳም ማዶ እንቁላል ኮሶ ከሚባለው ቦታ ስለሆነ ለቤተ ክርስቲያኗ ዝና የሩቅ ሰሚ አልነበሩም። በነገራችን ላይ አንጎለላ የአድዋው ፊታውራሪ ዳግማዊ አጼ ሚኒሊክ የትውልድ ስፍራ መሆኑ ብቻ አይደለም። የሚኒሊክ ቀኝ እጅ የአድዋው ጀግና ፊታውራሪ ጎራው ገበየው ትውልዱም አንጎለላ ነው። የጎራው ገበየው አጽም አንጎለላ ኪዳነ ምሕረት ይገኛል። ፊታውራሪ ገበየው ከሚኒሊክ ጋር አንድ ቀን እንደተወለዱም ይነገራል። ገዳሟ ጎንደር እንደሚገኘው ደብረ ሥላሴ ገዳም ሁሉ በንብ የምትጠበቅ ናት። በኢትዮጵያ በንብ የሚጠበቁ ገዳማት ቁጥሮች ቀላልም አይደለም። ውድ ኦርቶዶክሳውያን፣ ሰሚነሽ ኪዳነ ምሕረት የአንጎለላዋ ንግሥት በመባል አሁን ድረስ ከተለያዩ የሀገራችን ክፍሎች በመሄድ ፈውስና ድነትን እያገኙ ምስክርነታቸውን እየለገሱ ይገኛሉ። እኔም በዚያ ቦታ ተገኝቼ አንድ ወዳጄ ምስክርነት ሲሰጥ የሰማሁትን ጀባ ልበላችሁና ቪዲዮዬን አጠናቅቃለሁ። አንድ ወዳጅ በውትድርና ጊዜ በሄደ ጊዜ ለጦርነት ተጋብዞ መሳሪያዎችን ይዞ ከጓዶቹ ጋር እንደተለመደው ከጠላት ጋር ውጊያ ለማድረግ ይሄዳል። ከዚያም በኋላ እዛ በሄደበት አካባቢ በአጋጣሚ እድል ሆኖ ይሸነፉና ተማርከው ከጓደኞቹ ጋር ይያዛሉ። ነገር ግን ጓደኞቹና እሱ ለብቻ ተወስደው ሊረሸኑ ተራቸውን በመጠባበቅ ላይ ያሉ በአጋጣሚ የሰሚነሽ ወዳጅ የሆነው ይህ ወታደራዊ ወጣት በመጨረሻ ተሰልፎ ሁሉንም ጓደኞቹን ረሽነው እሱ ጋር ሲደርሱ የለበሰው ልብስ ላይ ከውስጥ ደረቱ ላይ የሚንቀሳቀስ ነገር ያሉ ሁሉም ወታደሮች እሱን ከመረሸናቸው በፊት ይደናገጣሉ። ምንድን የታጠቅከው አልፈተሽከውም ወይ እየተባባሉ እርስ በርስ መጨቃጨቅ ይጀምራሉ። ልጁም ባዩት ነገር ግራ በመጋባት ምን እንዳለ እንኳን አያውቅም ነበረ። ወታደሮቹም እስኪ ፍታ ምንድን ያስከው በማለት የለበሰውን የወታደራዊ ልብስ እንዲፈታ ያደርጉታል። ከፈቱት በኋላ ግን ውስጥ ላይ የለበሰው ቲሸርቱ የእናታችን የአንጎለላዋ የሰሚነሽ ኪዳነ ምሕረት የሚል ጽሑፍ ያለበት የእናታችን የቅድስት ኪዳነ ምሕረት ስዕል ያለበትን ቲሸርት ለብሶ ነበር። ነገር ግን ሁሉም ደነገጡ። እሱ እንደሆነ ሲንቀሳቀስ ያዩት ሁሉም እርስ በርስ ደነገጡና ተንበርክከው ማልቀስ ጀመሩ። እንዲህም አሉት፣ አንተ ወጣት ሆይ ዛሬ ሰሚነሽ ኪዳነ ምሕረት አድናሃለች፣ እምነት አድኖሃል። ስለዚህ አንገልህም፣ አሁኑኑ ወደ ቤተሰብህ ተመለስ ብለው መለሱት። እሱም ይህንን ታምር በልቡ ይዞ እዚያው ሰሚነሽ አንጎለላ ኪዳነ ምሕረት በመምጣት ምስክርነቱን ሲሰጥ ሰምቻለሁ። ስለዚህ እዚህ ታላቅ ቦታ እዚህ ታላቅ ገዳም እንዲያው ቦታውን ለማሳወቅ ያህል ይችን ቪዲዮ ሰራው እንጂ ታሪኩ ረጅም ነው። ገድላቱም እጅግ የሚገርም ቦታ ነው። ብዙ ስውራን አባቶች ለልጆቻቸው የሚጸልዩበት ታላቅ ገዳም ነው። ሱባኤ መያዝ ከፈለጋችሁ ወደዚህ ታላቅ ገዳም በመሄድ ለነፍሳችሁ ረፍትን መስጠት ትችላላችሁ። በሌላ ቪዲዮ እስከምንገናኝ ቸር ቆዩን፣ ደህና ሰንብቱ ብለናል።